ዕንባቆም ምዕራፍ 1። ነቢዩ ዕንባቆም የተቀበለው ንግር። እግዚአብሔር ሆይ፣ ለእርዳታ እየተጣራሁ አንተ የማትሰማው እስከ መቼ ነው? ግፍ በዛ ብዬ እየጮኽሁ አንተ የማታድነው እስከ መቼ ነው? ስለምን በደልን እንዳይ አደረግከኝ? እንዴትስ ግፍ ሲፈጸም ትታገሳለህ? ጥፋትና ግፍ በፊቴ አለ፣ ጠብና ግጭት በዝቶአል። ስለዚህ ሕግ ላልቶአል፣ ፍትሕ ድል አይነሳም። ፍትሕ ይጣመም ዘንድ ክፉዎች ጻድቃንን ይከባሉ። ቢነገራችሁም እንኳ የማታምኑትን እናንተን በዘመናችሁ አንድ ነገር ስለማደርግ እነሆ ሕዝቡን እዩ፣ ተመልከቱም፣ እጅግም ተደነቁ። የራሳቸው ያልሆኑትን መኖሪያ ስፍራዎች ለመያዝ ምድርን ሁሉ የሚወሩትን ጨካኝና ፈጣን የሆኑትን ባቢሎናውያንን አስነሳለሁ። እነርሱም የሚያስፈሩና የሚያስደነግጡ ናቸው። ፍርዳቸውና ክብራቸው ከራሳቸው ይወጣል። ፈረሶቻቸው ከነብር ይልቅ ፈጣኖች፣ ከማታም ተኩላ ይልቅ ጨካኞች ናቸው። ፈረሰኞቻቸው በፍጥነት ይጋልባሉ፣ ከሩቅ ስፍራም ይመጣሉ። ነጥቆ ለመብላት እንደሚቸኩል አሞራ ይበራሉ። ሁሉም ለዓመፅ ታጥቀው ይመጣሉ። ሰራዊታቸው እንደ ምድረ በዳ ነፋስ ወደፊት ይገሰግሳል። ምርኮኞችንም እንደ አሸዋ ይሰበስባል። ነገሥታትን ይንቃል፣ በገዢዎችም ላይ ያፌዛል። በምሽግ ሁሉ ላይ ይስቃል። የአፈር ቁልል ሰርቶም ይይዘዋል። ከዚያም በኋላ እንደ ነፋስ አልፎ ይሄዳል። ጉልበታቸውን አምላካቸው ያደረጉ በደለኞች ናቸው። እግዚአብሔር ሆይ፣ ከዘላለም ጀምሮ ያለህ አይደለህምን? የእኔ አምላክ፣ የእኔ ቅዱስ፣ እኛ አንሞትም። እግዚአብሔር ሆይ፣ እንዲፈርዱ ሾመሃቸዋል። አለት ሆይ፣ ይቀጡ ዘንድ ሥልጣን ሰጠሃቸው። ዓይኖችህ ክፉን እንዳያዩ እጅግ ንጹሐን ናቸው። አንተ በደልን መታገስ አትችልም። ታዲያ አታላዮችን ለምን ትታገሳለህ? ክፉ ከራሱ ይልቅ ጻድቅ የሆነውን ሲውጠውስ ለምን ዝም ትላለህ? አንተ ሰዎችን በባሕር ውስጥ እንዳለ ዓሣ፣ ገዢ እንደሌላቸውም የባሕር ፍጥረታት አደረግህ። ክፉ ጠላት ሁሉንም በመንጠቆ ያወጣቸዋል፣ በመረብ ይይዛቸዋል፣ በአሽክላው ውስጥ ይሰበስባቸዋል። በዚህም ይደሰታል፣ ሐሴትም ያደርጋል። በእነርሱ ተዝናንቶ ይኖራልና ምግቡም ሰብቶአል። ስለዚህ ለመረቡ ይሰዋል፣ ለአሽክላውም ያጥናል። ታዲያ መረቡን ባለማቋረጥ መጣል፣ ሕዝቦችንስ ያለ ርኅራኄ መግደል አለበትን? ዕንባቆም ምዕራፍ 2። በመጠበቂያ ላይ እቆማለሁ፣ በምሽጉ ቅጥር ላይ ወጥቼ እቆያለሁ። ምን እንደሚለኝ ለክርክርም የምሰጠውን መልስ ለማወቅ እጠባበቃለሁ። እግዚአብሔርም እንዲህ ሲል መለሰ፣ በቀላሉ እንዲነበብ ራእዩን ጻፈው፣ በሰሌዳ ላይም ቅረጸው። ራእዩ የተወሰነለትን ጊዜ ይጠብቃልና ስለ መጨረሻውም ይናገራል፣ እርሱም አይዋሽም። የሚዘገይ ቢመስልም ጠብቀው፣ በእርግጥ ይመጣል፣ ከቶም አይዘገይም። እነሆ እርሱ ታብዮአል፣ ምኞቱ ቀና አይደለም። ጻድቅ ግን በእምነት ይኖራል። በእርግጥ የወይን ጠጅ አታሎታል። ትዕቢተኛ ነው፣ ከቶ አያፍርም። እንደ ሲኦል ስስታም ነው፣ እንደ ሞት ከቶ አይጠግብም። ሕዝቦችን ለራሱ ይሰበስባል፣ ሰዎችንም ሁሉ ማርኮ ይወስዳል። ታዲያ በእንደዚህ አይነት ሰው ላይ በማፌዝና በመዘበት እንዲህ እያሉ ሁሉም አይሳለቁበትምን? የተሰረቀውን ሸቀጥ ለራሱ ለሚያከማች፣ ራሱን በዓመፅ ባለጠጋ ለሚያደርግ ወዮለት። ይህ የሚቀጥለውስ እስከ መቼ ነው? ባለ ዕዳ ያደረግካቸው ድንገት አይነሱብህምን? ነቅተውስ አያስደነግጡህምን? በእጃቸውም ትወድቃለህ። አንተ ብዙ ሕዝብ ስለ ዘረፍህ የተረፉት ሕዝቦች ይዘርፉሃል፣ የሰው ደም አፍስሰሃልና። አገሮችና ከተሞችን በውስጣቸው የሚኖሩትን ሁሉ አጥፍተሃል። በተጭበረበረ ትርፍ መኖሪያውን ለሚገነባ፣ ከጠላት እጅ ለማምለጥ ቤቱን በከፍታ ላይ የሚሠራ ወዮለት። የብዙ ሰዎች ነፍስ እንዲጠፋ አሲረሃል። በገዛ ቤትህ ላይ ውርደትን በራስህም ላይ ጥፋትን አምጥተሃል። ድንጋይ ከቅጥሩ ውስጥ ይጮኻል፣ ከእንጨት የተሠሩ ተሸካሚዎችም ይመልሱለታል። ከተማን ደም በማፍሰስ ለሚሠራ በወንጀልም ለሚመሰርታት ወዮላት። ሰዎች ለእሳት ማገዶ እንዲሆኑ እንዲለፉ፣ ሕዝቦችም በከንቱ እንዲደክሙ እግዚአብሔር ጸባዖት ወስኖ የለምን? ውሃ ባሕርን እንደሚሸፍን ሁሉ ምድርም የእግዚአብሔርን ክብር በማወቅ ትሞላለችና። ኀፍረተ ሥጋቸውን ለማየት ባልንጀሮችን ለሚያጠጣ እስኪሰክሩም ድረስ ወይን ለሚቀዳላቸው ወዮለት። በክብር ፈንታ እፍረት ትሞላለህ። አሁን ደግሞ ተራው ያንተ ነውና ጠጣና ኀፍረተ ሥጋህ ይገለጥ። በእግዚአብሔር ቀኝ እጅ ያለው ጽዋ ይመለስብሃል፣ ክብርህንም ውርደት ይሸፍነዋል። በሊባኖስ ላይ የሠራኸው ግፍ ያጥለቀልቅሃል፣ እንስሳቱን ማጥፋትህም ያስደነግጥሃል፣ የሰው ደም አፍስሰሃልና። አገሮችና ከተሞችን በውስጣቸው የሚኖሩትንም ሁሉ አጥፍተሃልና። የሰው እጅ የቀረጸው ጣዖት ሐሰትንም የሚናገር ምስል ምን ፋይዳ አለው? ሰሪው በገዛ እጁ ሥራ ይታመናልና መናገር የማይችሉ ጣዖታትን ይሠራልና። እንጨቱን ንቃ፣ ሕይወት የሌለውን ድንጋይ ተነሣ ለሚል ወዮለት። በውኑ ማስተማር ይችላልን? እነሆ በወርቅና በብር ተለብጧል፣ እስትንፋስም የለውም። እግዚአብሔር ግን በተቀደሰ መቅደሱ አለ፣ ምድር ሁሉ በፊቱ ጸጥ ትበል። ዕንባቆም ምዕራፍ 3። በዝማሬ የቀረበ የነቢዩ ዕንባቆም ጸሎት በሸግዮኖት። እግዚአብሔር ሆይ ዝናህን ሰምቻለሁ። እግዚአብሔር ሆይ ሥራህም አስፈራኝ። በእኛ ዘመን አድሳቸው፣ በእኛም ጊዜ እንዲታወቁ አድርግ። በመዓት ጊዜ ምሕረትህን አስብ። እግዚአብሔር ከቴማን ቅዱሱም ከፍራን ተራራ ወጣ። ክብሩ ሰማያትን ሸፈነ፣ ውዳሴውም ምድርን ሞላ። ጸዳሉ እንደ ፀሐይ ብርሃን ነው። ጨረር ከእጁ ወጣ፣ ኃይሉም በዚያ ተሰውሯል። መቅሰፍት በፊቱ ሄደ፣ ቸነፈርም እግር በእግር ተከተለው። ቆመ፣ ምድርን አንቀጠቀጠ፣ ተመለከተ፣ ሕዝቦችን አብረከረከ። የዘላለም ተራሮች ተፈረካከሱ፣ የጥንት ኮረብቶችም ፈራረሱ። መንገዱ ዘላለማዊ ነው። የኢትዮጵያ ድንኳኖች ሲጨነቁ፣ የሚዲያምም መኖሪያዎች ሲታወኩ አየሁ። እግዚአብሔር ሆይ በወንዞች ላይ ተቈጣህን? መዓትህስ በምንጮች ላይ ነበርን? በፈረሶችህና በድል አድራጊ ሰረገሎችህ በጋለብህ ጊዜ በባሕር ላይ ተቈጥተህ ነበርን? ቀስትህን አዘጋጀህ፣ ፍላጻም እንዲመጣልህ አዘዝህ። ምድርን በወንዞች ከፈልህ። ተራሮች አዩህ ተጨነቁም። የውሃ ሞገድ አልፎ ሄደ፣ ቀላዩ ደነፋ፣ ማዕበሉንም ወደ ላይ አነሣ። ከሚወረወሩ ፍላጾችህ ከሚያብረቀርቅ የጦርህ ነጸብራቅ የተነሳም ፀሐይና ጨረቃ በቦታቸው ቆሙ። በምድር ላይ በመዓት ተመላለስህ፣ ሕዝቦችንም በቁጣ ረገጥሃቸው። የቀባኸውንም ለማዳን ወጣህ። የክፋትን ምድር መሪ ቀጠቀጥህ፣ ከራስ ጠጉሩ እስከ እግር ጥፍሩም ዕርቃኑን አስቀረኸው። እንደ አውሎ ነፋስ ሊበታትነን የመጣውን ምስኪኑን በስውር በመዋጥ የሚደሰተውን የሠራዊት አለቃ ራስ በገዛ ጦሩ ወጋህ። ታላላቅ ውኆችን በመናጥ ባሕሩን በፈረሶችህ ረገጥህ። እኔ ሰማሁ፣ ልቤም ደነገጠብኝ። ከንፈሬ ከድምፁ የተነሣ ተንቀጠቀጠ። ንቅዘት አጥንቴ ውስጥ ዘልቆ ገባ፣ እግሬም ተብረከረከ። ሆኖም በሚወረን ሕዝብ ላይ እስኪመጣ ድረስ የጥፋትን ቀን በትዕግሥት እጠባበቃለሁ። ምንም እንኳ የበለስ ዛፍ ባያፈራ፣ ከወይን ተክልም ፍሬ ባይገኝ፣ የወይራም ዛፍ ፍሬ ባይሰጥ፣ እርሻዎችም ሰብል ባይሰጡ፣ የበጎች ጉረኖ እንኳ ባዶውን ቢቀር፣ ላሞችም በበረት ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በድነቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። እግሮቼን እንደ ዋሊያ እግሮች ያደርጋል፣ በከፍታዎችም ላይ ያስሄደኛል። ለመዘምራን አለቃ በባለ አውታር መሣሪያዎቼ የተዘመረ መዝሙር።